ሰላም ጤና ይስጥልን። በመላው ዓለም የምትገኙ የአባይ ቴሌቪዥን ቤተሰቦቻችን፣ ከኤርትራ አዋሳኝ በሆኑ ቦታዎች የከባድ መሳሪያ የተኩስ ልውውጥ መደረጉን፣ 11 የግብጽ ወታደሮች በታጣቂዎች መገደላቸውን እንዲሁም አብን አቶ ክርስቲያን ታደለን ጨምሮ የዲሲፕሊን ጥሰቶች ፈጽመዋል ባላቸው አባላቱ ላይ እርምጃ መውሰዱን የሚመለከቱ መረጃዎችን ይዘናል። በተጨማሪም ለሰሜን ኢትዮጵያ አርሶ አደሮች ዘርና ማዳበሪያ በወቅቱ ካልቀረበ ሕይወታቸው ከባድ ይሆናል ሲል ተመድ ማሳሰቡንና በጋምቤላ ክልል የስራ ሰዓት ለውጥ መደረጉን የሚያሳዩ መረጃዎችን ይዘናል። አብራችሁን ቆዩ። ከኤርትራ ጋር አዋሳኝ በሆኑ ቦታዎች የከባድ መሳሪያ የተኩስ ልውውጥ መደረጉ ተነገረ። የትግራይ ኃይሎች ከኤርትራ ጋር አዋሳኝ በሆኑ አካባቢዎች ላይ የከባድ መሳሪያ ጥቃት ከፍተው ለአጭር ጊዜ የቆየ ወታደራዊ ግጭት መካሄዱ ተገልጿል። ጥቃቱ የተፈጸመው እሁድ ሚያዝያ 30 ቀን 2014 በራማና ባድማ አካባቢ ባለው የኤርትራ ጦር ላይ ሲሆን፣ ጥቃቱን ተከትሎ በትግራይ ኃይሎችና በኤርትራ ጦር መካከል የተኩስ ልውውጥ መደረጉ ተገልጿል። ስማቸው እንዳይጠቀስ የፈለጉ የኢትዮጵያ ከፍተኛ ባለስልጣናት እንደተናገሩት የከባድ መሳሪያ ጥቃቱ ከኤርትራ ኃይሎች በኩል መከፈቱን ተከትሎ በስፍራው ውጊያ ተካሂዷል ብለዋል። የከባድ መሳሪያ ጥቃቱን ተከትሎ ለአጭር ጊዜ በተደረገ የተኩስ ልውውጥ የትግራይ ኃይሎች ወደ ኋላ አፈግፍገው ውጊያው ቆሟል ሲሉ ተናግረዋል። ጨምረውም ይህ ጥቃት የህወሓት ተንኳሽ ባህሪ የሚያሳይ ነው ሲሉ አክለዋል ሲል ቢቢሲ ከታማኝ ምንጮቼ አረጋግጫለሁ ሲል ዘግቧል። ተፈጸመ ስለተባለው ጥቃት ከኤርትራ መንግስትም ይሁን ከኢትዮጵያ መንግስት በኩል የተባለ ነገር የለም። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ባሳለፍነው ሳምንት ለዓለም አቀፍ ተቋማት በጻፉት ይፋዊ ደብዳቤ ላይ በሰሜን ኢትዮጵያ ላለው ጦርነት አስቸኳይ መፍትሄ በማፈላለግ እንዲያግዙና በትግራይ ላይ ተጥሏል ያሉት ከበባ እንዲያበቃ ካልተደረገ ሌላ አማራጭ ለመፈለግ እንደሚገደዱ ገልጸው ነበር። ከአንድ ዓመት ተኩል በላይ ባስቆጠረው የሰሜን ኢትዮጵያ ጦርነት የህወሓት ኃይሎች ተደጋጋሚ የሮኬት ጥቃቶችን በኤርትራ ላይ መፈጸማቸው ይታወሳል። የትግራይ ኃይሎች በኢትዮጵያ ሰራዊት የሰሜን እዝ ላይ ጥቃት መፈጸማቸውን ተከትሎ የተቀሰቀሰው ጦርነት ወደ አማራና አፋር ክልል ተስፋፍቶ ለወራት የቆየ ሲሆን እስካሁን መቋጫ አላገኘም። በቅርቡ ህወሓት በሰሜኑ የኢትዮጵያ ጦርነት ለመሳተፍ ፈቃደኛ ያልሆኑ ልጆች ወላጆችን እያሰረ መሆኑን የቤተሰብ አባል ለቢቢሲ ተናግረው ነበር። አብን አቶ ክርስቲያን ታደለን ጨምሮ የዲሲፕሊን ጥሰቶች ፈጽመዋል ባላቸው አባላቱ ላይ እርምጃ መውሰዱን ገለጸ። የፓርላማ ተወካዩን አቶ ክርስቲያን ታደለን ጨምሮ ከድርጅት ህገ ደንብና አሰራር ውጪ አፍራሽ ድርጊቶችንና የዲሲፕሊን ጥሰቶችን ፈጽመዋል ባላቸው ከፍተኛና መካከለኛ አመራሮቹ ላይ ከፓርቲ ማገድን ጨምሮ የተለያዩ እርምጃዎችን መውሰዱን የአማራ ብሔራዊ ንቅናቄ አብን አስታውቋል። የፓርቲው ስራ አስፈጻሚ ኮሚቴ ባሳለፍነው ቅዳሜ ባካሄደው አስቸኳይ ስብሰባ በፓርቲው የተለያዩ የኃላፊነት እርከኖች ውስጥ እየተከሰቱ ባሉ የዲሲፕሊንና ድርጅታዊ ጥሰቶች ላይ በመወያየት የድርጅቱን መተዳደሪያ ደንብና ድንጋጌዎችን መሰረት በማድረግ ውሳኔዎቹን ማሳለፉን ገልጿል። አብን ባሳለፈው ውሳኔ የፓርላማ ተወካዩና የፓርላማ ስራ አስፈጻሚ አባል አቶ ክርስቲያን ታደለ የንቅናቄው ከፍተኛ አመራር ሆኖ ሳለ የተጣለበትን ከፍተኛ ኃላፊነት ወደ ጎን በመተው በተለያዩ አፍራሽ ድርጊቶች ላይ ተሳትፏል ብለዋል። አቶ ክርስቲያን ታደለ ከዚህ ቀደም ከድርጊታቸው እንዲታቀቡ ሁለት ጊዜ የቃል ማስጠንቀቂያ ተሰጥቷቸው የነበረ ሲሆን፣ ነገር ግን በፓርቲው በጋራ ለሚወሰኑ ውሳኔዎች ተገዢ ባለመሆንና ንቅናቄውን ለማፍረስ ከሚንቀሳቀሱ አንጃዎች ጋር ህብረት ፈጥሯል ሲል ከሷቸዋል። ንቅናቄው የሀሳብና የተግባር አንድነት እንዳይኖር በሚያደርጉ ተግባራት ላይ ተሰማርተው ስለተገኙ የመጨረሻ ማስጠንቀቂያ እንዲሰጣቸው ተወስኗል ሲልም አብን ዛሬ ባወጣው መግለጫ አክሏል። የአማራ ብሔራዊ ንቅናቄ አብን የማዕከላዊ ኮሚቴ አባል የሆኑት ዶክተር ጌታሁን ሳህሌን ጨምሮ በፓርቲው መዋቅር ውስጥ በተለያዩ የኃላፊነት ደረጃ ላይ የሚገኙ 10 የንቅናቄው መካከለኛና ከፍተኛ አመራር አባላት እንዲታገዱ ወስኗል። ፓርቲው በመግለጫው መካከለኛ አመራሮቹና አባላቱ በፓርቲው ስራ አስፈጻሚ ሆነ ማዕከላዊ ኮሚቴ አሊያም በጠቅላላ ጉባኤ ውክልና ሳይኖራቸው የጠቅላላ ጉባኤ ተወካይ ነኝ በማለት ህገወጥ ቅስቀሳና አድማ በመምራት በንቅናቄ ውስጥ አንጃ በመፍጠራቸው እርምጃ ተወስዶባቸዋል ብለዋል። የጉባኤ አባላትን በተለያዩ አሉባልታዎች በማደናገርና የተሳሳተ መረጃ በመስጠት ፊርማ ማሰባሰብ፣ ህገወጥ የጠቅላላ ጉባኤ ውክልና ይገባኛል መጠየቅና በእጅ አዙር ስልጣን ለመንጠቅ መሞከር፣ ከንቅናቄው እውቅና ውጪ የሆኑ የቴሌግራም ቡድኖችን በመክፈት አፍራሽ ቅስቀሳዎችን ማድረግ የሚሉ ክሶች ቀርቦባቸዋል። ንቅናቄው አክሎም እነዚህ አካላት በሌላቸው ስልጣን ጉባኤን ጠርተው ሪፎርም እናካሄዳለን በማለት ከድርጅቱ እውቅና ውጪ ገንዘብ ማሰባሰብና መግለጫ በመስጠት ድርጅታዊ ሚስጥር ማባከን እንዲሁም በንቅናቄው ከፍተኛ አመራሮች ላይ ሰፊ የስም ማጥፋት ዘመቻ ተከፍቷል ብለዋል። የፓርቲውን ሕልውና አደጋ ላይ የሚጥሉ እንቅስቃሴዎች ውስጥ መገኘታቸውን ጠቅሶ ከድርጊታቸው ሊታረሙ አልቻሉም በሚል የታገዱ አመራሮቹ በፈጸሟቸው ዝርዝር ጥሰቶች የዲሲፕሊን ክስ እንዲመሰረትባቸው መወሰኑን መግለጫው አመልክቷል። አብን ለሌሎች ሁለት አመራሮችም ጥብቅ ማስጠንቀቂያ መስጠቱን የገለጸ ሲሆን የፓርቲውን አመራር በአቋራጭ ለመቆጣጠር በሚደረጉ እንቅስቃሴዎች ውስጥ ተሳትፎ የሚያደርጉ ያላቸውን የፓርቲ አባላት አስጠንቅቋል። በሌላ በኩል የአብን ተወካይና የፓርቲው ስራ አስፈጻሚ አባል አቶ ክርስቲያን ታደለ በማህበራዊ የትስስር ገጹ ባሰፈረው ጽሁፍ መግለጫው ፍሬ ነገሩ ልክ ይሁን አይሁን መሰል ውሳኔዎችን ለመወሰን የስራ አስፈጻሚ ኮሚቴው ስልጣን የሌለው መሆኑን ለንቅናቄ አባላትና ደጋፊዎቹ ገልጿል። ንቅናቄው የተመሰረተባቸው ህዝባዊና አገራዊ ጥያቄዎች ከግብ እንዲያደርስ ሁሉም በበጎ ሚና ሊጫወት እንደሚገባም አሳስበዋል። 11 የግብጽ ወታደሮች በታጣቂዎች ተገደሉ። 11 የግብጽ ወታደሮች ባሳለፍነው ቅዳሜ በሲናይ በረሃ በአይኤስአይኤስ ታጣቂዎች መገደላቸው ተገልጿል። በጥቃቱ አንድ የጦር መኮንንና 10 ወታደሮች መገደላቸውን የግብጽ ጦር ኃይል ቃል አቀባይ አመልክተው ጥቃቱ የተፈጸመው በአንድ የፍተሻ ኬላ አካባቢ በሚገኝ ውሃ ማውጫ አካባቢ ነው ብለዋል። ለጥቃቱ ጽንፈኛው አይኤስአይኤስ ኃላፊነቱን የወሰደ ሲሆን ይህ በሰሜናዊ ሲናይ በረሃ በግብጽ ጦር ላይ የተፈጸመው ጥቃት ከዓመታት በኋላ በርካታ ወታደሮች የተገደሉበት ክስተት ነው ተብሏል። በግብጽ ወታደሮች ላይ የተፈጸመው ጥቃት የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ አውግዘው ህብረቱ ከግብጽ መንግስትና ከህዝቡ ጎን እንደሚቆም ገልጸዋል። ሮይተርስ የዜና ወኪል በስም ያልጠቀሳቸውን የደህንነት ምንጮች ዋቢ አድርጎ ባወጣው ዘገባ ታጣቂዎቹ መኪና ላይ በጠመዱት ቦምብና ፒካፕ መኪና ላይ በጠመዱት ከባድ መሳሪያ የግብጽ ወታደሮች ላይ ጥቃት ፈጽመዋል ብለዋል። የግብጽ ጦር ቃል አቀባይ ጋሃሪብ አብደላ ሀፊዝ ከተገደሉ 11 የጦር ሰራዊት አባላት በተጨማሪ 5 ሰዎች መጎዳታቸውን ገልጸዋል። የግብጽ ጦር ከኢንዶሮፒያን አቆጣጠር 2018 ጀምሮ በሰሜን ሲናይ፣ በምስራቅ ጋዛ ሰርጥና በምዕራብ ስዊዝ ካናል ቁጥጥሩን አስፋፍቷል። ይሁን እንጂ ጽንፈኛ ታጣቂ ቡድኑ በጦር ኃይሉ ላይ ተቀጣጣይ ፈንጂዎችን በመቅበርና ከርቀት ሆነው ተኩስ በመክፈት ጥቃት ሲያደርሱ ቆይተዋል። ለሰሜን ኢትዮጵያ አርሶ አደሮች ዘርና ማዳበሪያ በወቅቱ ካልቀረበ ሕይወታቸው ከባድ ይሆናል ሲል ተመድ አሳሰበ። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በግጭት በተጎዳው ሰሜን ኢትዮጵያ የሚገኙ አርሶ አደሮች ከዋናው የዝናብ ወቅት አስቀድሞ ዘርና ማዳበሪያ ሊቀርብላቸው ይገባል ሲል አሳስቧል። የመኸር ወቅት ማለትም የኢትዮጵያ ዋና የዝናብ ወቅትን ለመደገፍ በግጭት በተጎዳው ሰሜን ኢትዮጵያ የሚገኙ አርሶ አደሮች ዘርና ማዳበሪያዎች በአስቸኳይ ሊቀርብላቸው ይገባል ሲል በወቅታዊ መግለጫው አሳስቧል። የተባበሩት መንግስታት ድርጅት በትግራይ፣ አፋርና አማራ ክልሎች የሚፈለገውን እርዳታ ለማሳደግ ከሁሉም ባለድርሻ አካላት ጋር በቅርበት እየሰራ ቢሆንም የሰሜኑ ኢትዮጵያ አሁናዊ ሁኔታ አሁንም እጅግ አሳሳቢ መሆኑን ገልጿል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ ዘርና ማዳበሪያ ለአርሶ አደሮች የመኸር ወቅት ሳይደርስ በወቅቱ ካልቀረበ በግጭቱ የተጎዱ ማህበረሰቦች ውስጥ ያለው የምግብና አልሚ ምግቦች ዋስትና የበለጠ ተጽዕኖ ይኖረዋል ሲል አስጠንቅቋል። ከሰኔ እስከ መስከረም ያለውን ጊዜ የሚሸፍነው ዋናው የኢትዮጵያ የዝናብ ወቅት ከ85% እስከ 95% የሚሆነው የምግብ ሰብል ለማምረት አስተዋጽኦ እንዳለው የመንግስት መረጃዎች ያመለክታሉ። ለትግራይ ክልል ብቻ 60 ሺህ ሜትሪክ ቶን ማዳበሪያ፣ 50 ሺህ ሜትሪክ ቶን የተሻሉ የሰብል ዘሮች፣ 40 ሺህ ሊትር ጸረ ተባይና 34 ሺህ ሊትር ፈንገስ ኬሚካሎች እንዲሁም ከ12 ሚሊዮን ያላነሱ የቤት እንስሳ ክትባቶች፣ መድኃኒቶችና ቁሳቁሶች እንደሚያስፈልግም የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ገልጿል። በአማራ ክልልም እንዲሁ 3.3 ሚሊዮን አርሶ አደሮች ድጋፍ ያስፈልጋቸዋልም ብሏል። በሰሜን ኢትዮጵያ ግጭት በተከሰተባቸው አካባቢዎች ከ9 ሚሊዮን በላይ ሰዎች የምግብ እርዳታ እንደሚያስፈልጋቸው የተባበሩት መንግስታት ድርጅት መረጃ ይጠቁማል። የኢትዮጵያ መንግስትና ህወሓት ጦርነቱን በቅድመ ሁኔታ ለማቆምና ሰብአዊ እርዳታ ወደ ክልሉ ለማድረስ ከተስማሙ በኋላ የሰብአዊ እርዳታ በቅርቡ ወደ ትግራይ ክልል እየሄደ ቢሆንም የተባበሩት መንግስታት ድርጅት በቂ እንዳልሆነ ይገልጻል።
በጋምቤላ ክልል የሙቀቱ መጠን እየቀነሰ በመምጣቱ የመንግስት የስራ ሰዓት ማሻሻያ ተደረገ። በጋምቤላ ክልል የሙቀቱ መጠን እየቀነሰ በመምጣቱ የመንግስት የስራ ሰዓት ወደ መደበኛ የስራ ሰዓት መቀየሩን የክልሉ ርዕሰ መስተዳድር ጽህፈት ቤት አስታውቋል። የጽህፈት ቤቱ ኃላፊ አቶ ፒተር ሆው እንደገለጹት የሙቀቱ መጠን ቀንሶ ለስራ ምቹ ሆኗል ብለዋል። በመሆኑም የክልሉ መንግስት የስራ ሰዓት ከዛሬ ግንቦት 01 ቀን 2014 ጀምሮ ወደ ቀድሞ ተቀይሯል። በለውጡ መሰረትም ላለፉት 3 ወራት ከጧቱ 1 ሰዓት እስከ 5 ሰዓት ከ30 የነበረው ከ1 ሰዓት እስከ 6 ሰዓት ከ30 እንዲሆን ተወስኗል። እንዲሁም ከሰዓት በኋላ ከ10 ሰዓት እስከ 12 ሰዓት ከ30 የነበረው ከ9 ሰዓት እስከ 11 ሰዓት ከ30 ሆኖ በቀድሞ የመደበኛ የስራ ሰዓት እንዲለወጥ ተደርጓል። በመሆኑም የክልሉ የመንግስት ሰራተኞች በተጠቀሰው ጊዜ ወደ ቢሮ በመግባት የተለመደውን ስራውን እንዲያከናውኑ ጽህፈት ቤቱ አስታውቋል። የኢትዮጵያ ሜትሮሎጂ ኢንስቲትዩት የጋምቤላ ክልል የሜትሮሎጂ አገልግሎት ማዕከል ጊዜያዊ ዳይሬክተር አቶ ተስፋሁን አለሙ እንዳሉት በአሁኑ ወቅት የክልሉ አማካኝ የቀኑ ከፍተኛ የሙቀት መጠን 31 ዲግሪ ሴልሺየስ ነው ብለዋል። እንዲሁም የሌሊቱ የሙቀት መጠን ደግሞ 17 ዲግሪ ሴልሺየስ መድረሱን ጠቁመዋል። ባለፉት 3 ወራት የቀኑ ከፍተኛ የሙቀት መጠን 42.5 የሌሊቱ ደግሞ 26 ዲግሪ ሴልሺየስ ደርሶ እንደነበር ገልጸዋል ሲል ኢዜአ ዘግቧል። በክልሉ ሞቃታማ ወራት የሚባሉት የካቲት፣ መጋቢትና ሚያዝያ ወራት ሲሆኑ በእነዚህ ወራት ውስጥ የቀኑ ከፍተኛ የሙቀት መጠን እስከ 45 ዲግሪ ሴልሺየስ የሚደርስበት ጊዜ እንዳለ መረጃዎች ይጠቁማሉ። ከአባይ ሚዲያ ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችኋቸውን ይመስሉ ነበር። ሌሎች አበይት ጉዳዮችን በአባይ ሚዲያ ቴሌቪዥንና በዩቲዩብ ቻናላችን በኩል ማድረሳችንን እንቀጥላለን። አብራችሁን ስለነበራችሁ እናመሰግናለን። በያላችሁበት መልካም ጊዜ።
የአባይ ሚዲያን የ24 ሰዓት ስርጭት በኢትዮጵያ ለመከታተል በኢትዮሳት ከታች በተዘረዘረው frequency ያችን ያገኙናል። ቻናል አባይ ሚዲያ፣ ሳተላይት NSS 12 ኢትዮሳት፣ frequency 11 16 5፣ symbol rate 45000፣ polarization horizontal። አባይ ሚዲያ፣ ሁሉም ነገር ስለ ኢትዮጵያ።